ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። ኢንጂነር ይልቃል ጌትነት ከቅንጅት እስከ ሰማያዊ ፓርቲ፣ ከሰማያዊ ፓርቲ እስከ ህብር ኢትዮጵያ የፖለቲካ ተሳትፎ አላቸው። በኢትዮጵያ ፖለቲካ ለ20 ዓመት ያህል በንቃት ተሳትፏል። በደብረ ማርቆስ ከተማ በ2007 ዓ.ም የተገደለውን ወጣት ሳሙኤልን በቅርብ ያውቀዋል። ስለ ወጣቱ ሳሙኤል ምን ይላሉ? ስለ ሕግ ማስከበሩና ስለ አርበኛ ዘመነ መሳደድ ኢንጂነር ይልቃል ምን አስተያየት አላቸው? ከሳተናው ሚዲያ ጋር የስልክ ቆይታ አድርጓል። እንደሚከተለው ይደመጣል። እስኪ ወጣት ሳሙኤል ማን ነው ከሚለውን ጀምር።
እንግዲህ ሳሙኤል እንደምታውቀው ያው ምስራቅ ጎጃም አካባቢ የተወለደ እና እዛው አካባቢ ያደገ የሕግ ባለሙያ የሆነ ብርቱና ወጣት ታጋይ ነበረ። ንቁ ነው። ላመነበት ነገር ብዙ ርቀት ይሄዳል። Articulated ነው። አንባቢ ልጅ ነው። ተግባቢ ልጅ ነው። አስቀድሞ ማየት ይችላል። ለአንድ ለፈለገው ነገር በጣም dedicated ነው እና ሳሚ በጣም foresighted የሆነ ወደፊት የሚያይ ጎበዝ ልጅ ነበረ እኔ እስከማውቀው ድረስ።
ሳሙኤል ለዚህ ትውልድ ምን ያስተምራል ብሎ ያስባሉ?
Well፣ እንግዲህ ሳሙኤል እንደምታውቀው፣ ብዙዎቻችሁ እንደምታውቁት በዛው በገዳዮች ከመገደሉ ጥቂት ቀናት ቀደም ብሎ በተደጋጋሚ ሊያጋጥመው ስለሚችለው ነገር ብዙ ጊዜ ይናገር ነበረ፣ ይጽፍ ነበረ። እና እሱ ካስተማረው ትልቅና ዋነኛ ነገር አንዱ ምንድን ነው? ሊመጣ ያለውን ነገር እንደሚመጣ አውቆ፣ ለምን እንደሚመጣም አውቆ፣ በዛም የሚከፈለውን ዋጋ ለመክፈል ተዘጋጅቶ፣ ነገር ግን የትግሉ ዓላማ ምን እንደሆነ፣ መስዋዕት የሚከፍልም ለምን እንደሆነ፣ ያን መስዋዕት ደግሞ ትውልዱ እንዴት ወደፊት ይዞ መቀጠል እንዳለበት አስቀድሞ በማየት ምናልባትም በትንቢት መልኩ በሚገለጽ መልኩ መስዋዕትነቱን ማርቲን ሉተር ኪንግ ህልም አለኝ ብለው እንደተናገሩት እሱ እኔ ብሞት እንኳን ህልሜ አይታሰርም፣ ሀገራችን የማንም ዘረኞች መፈንጫ መሆን የለባትም፣ በተለይም የኔ ትውልድ ከዚህ ትግል እና ከዚህ አስከፊ የዘረኝነት መጫወቻ ከመሆን እንዲወጣ ጥሪዬን አስተላልፋለሁ በሚል አስደማሚ ንግግር፣ ለዛም ደግሞ የሚመጣበትን ነገር አውቆ እኔ ብሞት እንኳን ህልሜና ዓላማዬ አይታሰርም፣ ለዚህ ነገር ደግሞ የኔ ትውልድ ብሎ አዲሱ generation ይህንን መያዝ እንዳለበት፣ ዓላማው ማድረግ እንዳለበት ያንን ከተናገረም በኋላ እንደተባለው ብዙዎቹ እየተሰዉ፣ ብዙዎቹ ዋጋ እየከፈሉ አሁን ኢትዮጵያውያን አለንበት የለውጥ ምጥ ላይ እንገኛለን። እና የሳሙኤል ንግግርም ሆነ የተግባር መስዋዕትነት አስደናቂና አርቆ አሳቢነቱንና ወደፊት የሚመጣ ነገር ሁሉ ያየ፣ ሊመጣበት የሚችለውንም ነገር ደግሞ አውቆ ለዛ መስዋዕት የከፈለ፣ ለመስዋዕትም ዝግጁነቱን አስቀድሞ የተናገረ ሰው ነው ብዬ ነው የማየው ሳሙኤልን።
በዚህ ዘመንም የሚሳደዱ አሉና ስለ አርበኛ ዘመነ ካሴና እስኪ ስለ ማስረሻስ ምን ትላለህ? በዚህ ዘመንም የሚሳደዱ አሉና እስኪ በዚህ ጋርም ጠቅለል አድርገህ።
አዎ፣ እንግዲህ እሱ ምንም ትግሉ አለመቋጨቱን ነው የሚያሳየው። ይሄ የሚያስቡና የነቁ ልጆች፣ አርቀው የሚያዩ ልጆች፣ ህይወታቸውን ለማህበረሰብ ዋጋ ለመክፈል የተዘጋጁ ሰዎች ሁሉ እስካሁኗ ሰዓት ድረስ የሚሳደዱባት ሀገር እንደሆነች፣ ኢትዮጵያ የእውነት ሀገር እንዳልሆነች፣ እውነት የሚናገሩትን ደግሞ ውሸታሞች እና ሐሰተኞች፣ ቀጣፊዎች፣ የበላባዮች የነገሱበት ሀገር ስለሆነ ኢትዮጵያ አሁን ያ እስከሚለወጥ ድረስ በሁለቱ መካከል ያለ ግብግብ ነው። እውነተኛና ሀቀኛ ልጆች በተከታታይ ትግል መስዋዕት እየከፈሉ ይህንን የሐሰት ክምር ለመናድና እውነትን ለመትከል፣ ትክክለኛ የህዝብ አስተዳደር ለማምጣት እየወጡ እየወረዱ ያሉ ብዙ በሺ የሚቆጠሩ ወጣቶች አሉ በየእስር ቤቱ። ምልክቱ ነው። በማታገል በኩል እነ መቶ አለቃ ማስረሻ ሰጤና ዘመነ ካሴን የመሰሉ በዚህ ትውልድ ወጣቶች ለዛ ትግል አርአያነት በተግባር እየከፈሉ ያሳዩ ናቸው። ይህንን ደግሞ በመታሰር፣ በመገፋት፣ በመሰደድ የትኛውንም አይነት በእነሱ እድሜ ያለውን ህይወት ለመኖር የሚያስችል ሁኔታ እያላቸው ከባለስልጣኖችም ጋራ ለመሞዳሞድ እና በስልጣን ራሳቸውን በመደላደልና በመሰላሉ ለመውጣት ሰፊ እድል ያላቸው ልጆች በመማር በማደግ ውጭ ሀገር በመኖር ሁሉም ነገር ያላቸው ልጆች ለቴክኖሎጂ ቅርብ የሆኑ፣ ለትምህርት ቅርብ የሆኑ፣ ለሀብት ቅርብ የሆኑ፣ ለስልጣን ቅርብ የሆኑ ልጆች ያ ሁሉ ነገር ይቅርብን በማለታቸውና በህዝብ ጎን በመቆማቸው ለሀገራቸውና ለክብር በመቆማቸው እየተሳደዱ ነው። ስለዚህ ከነዚህ ጀግና ምልክቶቻችን ጋር ሁሉም የኢትዮጵያ ልጆች በያሉበት ቦታ ሁሉ እነዚህን ምልክትና ሰንደቅ አድርገው መከተል፣ መጠበቅ፣ መንከባከብ፣ አርአያነታቸውንና ሰንደቃቸውን ማንሳት የሁሉም የዚህ ትውልድ ኃላፊነት ነው ብዬ ነው የማምነው እና እነዚህ የጠቀስካቸው ልጆች ምልክትነታቸውና ታጋይነታቸው ለሁላችንም ኢትዮጵያውያን መሆናቸውን አውቀን ሁላችንም ልንጠብቃቸውና ዓላማቸውን ልንከተላቸው ያስፈልጋል የሚል እምነት አለኝ።
እሺ፣ በመጨረሻም እስኪ ስለ ህግ ማስከበሩ ያለ ሀሳብ ምንድን ነው?
አይ እሱ ቀልድ ነው። እኔ ምንም ልለው አልችልም። ህግ ማስከበር የሚባል የለም። አፈናና ዘመቻ ነው የተያዘው። ቅድም እንዳልኩ እውነተኛ የሆኑ ሰዎችን ለማጥፋት ለመደምሰስ ስርዓቱ ሲረበሽ ያደረገው ነገር ስለሆነ ይህን ደግሞ ህዝቡ ያወቀው ነገር ስለሆነ ብዙ አስተያየት ሊሰጥበት አልችልም። ነገር ግን በዚህ የመጣውን ነገር ለመቀልበስ ሁሉም ህዝብ ሳይታለልና በእነዚህ ሰዎች የማይረባ ፕሮፓጋንዳና ግርግር ሳይታለል ለነጻነትና ለእኩልነት የሚያደርገውን ትግል አጠናክሮ እንዲቀጥል ብቻ ነው የምነግረው እንጂ ይሄ ህግ ማስከበር የሚባለው ነገር መጀመሪያ የህግ ጽንሰ ሀሳብም የለውም። ህግ ምን እንደሆነም የሚያውቁት አይመስለኝም ራሳቸው።
እሺ፣ በጣም ከልብ አመሰግናለሁ በሳተናው ሚዲያ ስም።
እሺ፣ እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
ወጣት ሳሙኤል ላወቀ ዛሬ ታስቦ አለ። ወጣቶች ሳሙኤልን የበላ ተለላኪም እነ ዘመንን አይበላም ብለዋል። ልሞት ልታሰር እችላለሁ፣ ትግሌን ግን አደራ። ይህ ንግግር የተነገረው በ2007 ዓመተ ምህረት ነው። ተናጋሪው ወጣት ሳሙኤል ላወቀ ነው። ወጣቱ ሳሙኤል ላወቀ ማን ነው? አፍታተን እንመለከተዋለን። በኢትዮጵያ የምርጫ ታሪክ በ1997 ቅንጅት አብዮት አስነስቶ ነበር። ከዚያ በኋላ የፓርቲ ፖለቲካ ተዳከመም፣ ነጻው ፕሬስ ተዘጋ። ከ2006 ዓመተ ምህረት ጀምሮ ግን አንድ ክስተት ድርጅት በኢትዮጵያ ፖለቲካ ታየም። ይህ የፖለቲካ ድርጅት በኢንጂነር ይልቃል ጌትነት የሚመራው ሰማያዊ ፓርቲ ነው። ሰማያዊው የኢትዮጵያን ሕዝብ ከተጣበው ቆፈን አላቀቀው። የአዳር ሰልፍ በማድረግ የመንግስትን ገመና አጋለጠም። በ2007 ሰማያዊ የኢህአዴግ ቀንደኛ ተፎካካሪ የነበረ ሰማያዊ ፓርቲ ነው። ይህ ፓርቲ አንድ ሳተና ወጣት በደብረ ማርቆስ አገኘም። ይህ ወጣት ሳሙኤል ላወቀ ነው። ሳሙኤል በ2007 ዓመተ ምህረት ደብረ ማርቆስን አነቃቃም። ነገር ግን ኢህአዴግ ኮሮጆ ገለበጠም። ሳሙኤል ምክር ቤት ሳይገባ ቀረም። ያ ቢሆንም ግን የመንግስትን ገመና በአደባባይ እያሳየም ህዝብን እንዲታገለው ተወተም። የህግ ባለሙያው ሳሙኤል ህግን ተከትሎ ቢታገልም ከህግ ውጭ ይታሰራል። ሳሙኤልን በማሰር በዛቻ ማስፈራራት አልችል ሲል ለመግደል ደህንነት ይሰማራበታል። ነጻነት በፍርሃት አትሸነፍም፣ ያለ ነጻነት ከመኖር በክብር መሞት ክብር ነው ብሎም ለራሱ ነገረም። ነገር ግን አለ ሳሙኤል ትግሌን አደራም። እነሆ ዛሬ ሳሙኤል 7ኛ ዓመት በባህር ዳርና በደብረ ማርቆስ ታስቦ ውሏል። የሳሙኤል መስዋዕትነት ዛሬም ጀግኖችን ሊበላ ያሰፈሰፈውን ኃይል መመከት እንደሚገባ የተግባር አስተማሪ ነው። ሳሙኤል ሰኔ 8 ቀን 2007 ዓመተ ምህረት የተሰዋው ገና በ29 ዓመቱ ነው። በእርግጥ ደጃዝማች በላይ ዘለቀም የተሰቀለው በ35 ዓመቱ ነው። የእድሜ መርዘም ተግባር ካልሰሩበት ቁጥር ብቻ ነው። ትግሌን አደራ የተባሉት ወጣቶች ዛሬ ከጀግኖች ጎን ቆመዋል። አድርባይን እየመከቱ ነው። በነገራችን ላይ የኢህአዴግ የደህንነት አባል የነበሩ የሳሙኤል አወቀ ገዳዮች ታስረዋል። ወንጀለኛ ሆኖ በመገኘታቸው ከ7 እስከ 15 ዓመት እንዲታሰሩ ተወስኖባቸዋል። ለሆድ ለስልጣንና ለጥቅም ብሎ ጀግና መብላት ዋጋ ያስከፍላል። በየዘመኑ የሚበሩ ሻማዎችን ለማጥፋት የሚሞክሩ ሁሉም በትውልድ ይቀጣሉ። ሳሙኤል አወቀን ያከበሩ ወጣቶች ዛሬም አርበኛ ዘመነንና ካፕቴን ማስረሻን የሚያሳድዱም ቆም ብለው እንዲያስቡ ጥሪ አድርገዋል። ሳሙኤል አወቀ በዛሬው ቀን ከገደሉኝም አደራ ብሎ ተሰዋም። አደራ የማንበላ ትውልዶች ነን ያሉ ሁሉ ከነጻነት ጎን ቆመዋል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር እውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ ውድድ አድርጋችሁም መረጃችንንም ስለምታጋሩ እናመሰግናለን። ሳተናው በላቀ ፍጥነት ምንጊዜም እውነት።